ጤና ይስጥልን ነብዩ፣ እንደምን አለህ?
ጤና ይስጥልኝ ሰለሞን፣ እንደምን ዋልክ?
አለሁ ይመስገን። ነብዩ፣ እንዴት ነው የዚህ የ #NoMore እንቅስቃሴ? ጥሩ ይዛችሁታል።
በጣም ደስ ይላል። ፍጹም አይተነው በማናውቀው አይነት የህዝብ አንድነት እያየን ነው። ኢትዮጵያውያን፣ ኤርትራውያን ወንድሞቻችን እንደዚሁም ሌሎች ከአፍሪካ አገርም ከሌሎችም ዜጎች አብረውን ቆመው no more እያሉ ስንሰለፍ ይህ አንድነቱ በጣም ደስ ይላል። ስለዚህ በጣም ጥሩ ቦታ ላይ ነው ያለነው።
በዛው ልክ ግን የሚገርም ተጽዕኖ ጫናዎችም እያጋጠማችሁ ነው አይደለ? ከትዊተር?
ሰሌ፣ በጣም በጣም ትልቅ ትንንቅ ላይ ነው ያለነው ከትዊተር ጋር። Just ወደ ኋላ ልሂድና #NoMore ን ገና እንደጀመርን፣ ዘመቻውን በጀመርን በ3 በ4 ቀናቶች ውስጥ በጣም ሄደ፣ viral ሆነ። በቃ በተለይ ኢትዮጵያ ውስጥ ለ4 ቀን በተከታታይ አንደኛ ነበረ ማለት ነው። ከዛ ትዊተር ይሄን አይቶ የ trending feature የሚባለውን፣ ይሄ trend የሚያደርገውን disable አረጉት፣ block አረጉት ኢትዮጵያ ውስጥ። ከዛ ወደ ኬንያ ደግሞ trend ማድረግ ጀመሩ። No more ወደ ኬንያ፣ ኬንያንም block አረጉት። ከዛ አፍሪካ ሁሉ ሲሄድ እንዳለ continent ኡን አህጉሩን መዝጋት ስላልቻሉ ዝም አሉ። ከመጀመሪያው ነው በቃ የጀመሩት እና በጣም ግራ ገብቶን እኛ ይሄ የሰላማዊ movement ነው፣ የሰላማዊ እንቅስቃሴ ነው፣ የሰላም ዘመቻ ነው፣ ጦርነቱ ይቁም ነው የምንለው ህወሓት እጁን ሰጥቶ። እና ግን እነሱ ምንድን ነው ያሉት? ጸብ የመጫር ወይንም የችግር የመፍጠር አይነት አድርገው ነው ያዩን። በጣም ያናድዳል፣ ይገርማል። እኛ የሰላም ሰዎች ነን።
ለዚህም ነው አሁን ትዊተርን ለማውገዝ የሚያስችል ሰልፍ እያዘጋጃችሁ ነው እንደሰማሁት።
አዎ፣ እንግዲህ ትዊተር የአሜሪካ company ነው። ዋናው ቢሮአቸው፣ ትልቁ ዋናው ቢሮአቸው ሳን ፍራንሲስኮ ካሊፎርኒያ ነው። ከዛ በተጨማሪ ስድስት ትልልቅ ቢሮዎች አላቸው። ስድስት የተለያየ ከተማ፣ በዋሽንግተን ዲሲ፣ በአትላንታ፣ በዴንቨር ኮሎራዶ፣ እንደዚሁም ደግሞ ካናዳ ቶሮንቶ አላቸው። Europe ውስጥም የተወሰነ ቦታዎች፣ አውስትራሊያም አላቸው። አሁን ባለፉት 15 ቀን already ሁለት ሰላማዊ ሰልፍ ዋናው የ global headquarter ኣቸው ሳን ፍራንሲስኮ አድርገናል። ሁለት መጠነኛ ሰልፎች። አሁን ግን የፈረንጆቹ አዲሱ ዓመት አሁን ዓመት በዓላቸው ስለሆነ አዲሱ ዓመት ከመጣ በኋላ ሰፋ ያለ ዓለም አቀፋዊ ዘመቻ የትዊተር ቢሮ ባሉበት በሙሉ ኢትዮጵያውያኖች እና ኤርትራውያኖች እስካለን ድረስ በራቸው ላይ ቢሮአቸው ድረስ ሄደን ድምጻችንን ለማሰማት ፕላን እያደረግን ነው።
መልካም። እንደው ምን አይነት መልእክት ወይም ደግሞ ድምጻችሁን በምን አይነት መንገድ ልታሰሙ አስባችኋል? ምን ምን መልእክት ይተላለፍበታል?
መልእክቱ "Stop silencing African voices" ነው። No more Twitter racism። Racism ወይንም በዘረኝነት እየወነጀልናቸው ነው ያለነው። እየመረጣችሁ ስለ አፍሪካ ነጻነት፣ እየመረጣችሁ ስለ ኢትዮጵያ ነጻነት የሚናገሩትን ድምጾች፣ አክቲቪስቶች መዝጋት ኢትዮጵያን ለማፍረስ በሚደረገው ስራ በቀኝ አዙር እየተባበራችሁ ስለሆነ ከአሜሪካ መንግስትም ጋር እየሰራችሁ ይሁን ከሌላም ጫና እየመጣ ይሁን ይሄ ነገር መቆም አለበት ነው የምንለው። አንድ ይሄ ነው።
እሺ።
ሁለተኛ ሰሌ፣ አንዳንድ ውስጥ ለውስጥ ብዙ information ኖች እየሰበሰብን እየሰራን ነው እና አንድ የተጋለጠው ነገር በጣም በሚገርም ሁኔታ የትዊተር company ውስጥ የሚሰሩ ወጣት የወያኔ አባላቶች አሉ። ትዊተር ውስጥ ደህና ደህና ቦታ ይዘው የትዊተርን ፖሊሲ እያነቃነቁ ያሉ የህወሀት ልጆች እንዳሉ ሁሉ ደርሰንበት እስከነስማቸው information አለን። እሱን ራሱ ለትዊተር ሰጥተን ውስጣችሁን አጽዱ የሚል አይነት ነገር መልእክት እንይዛለን ብዬ አምናለሁ።
መልካም። እንደው ነብዩ፣ አሁን የዚህ የ #NoMore እንቅስቃሴ በጣም በበርካታ ሀገራት ከኢትዮጵያን ወጥቶ እየተሰማም ይገኛል። ራሳቸው ጫና የሚያደርሱ አካላት ላይ አቋማቸውን እንዲለውጡ እንዲያጤኑ ነገሮችን እያደረገ ነው ይባላል እና ምን እያስተዋላችሁ ነው? ምን ያህል ኢትዮጵያውያን የሚያሰሙት ድምጽ ጆሮ እያገኘ ነው አሁን?
እንግዲህ ነገሮች በእርምጃ ነው የሚሄዱት አይደለ?
አዎ።
እኛ ይሄንን ትግል ስንታገል በዲፕሎማሲ በምዕራባዊ ዓለም በአሜሪካ ወራቶች ሆኗል። ጦርነቱ ከጀመረ ጀምሮ ነው። በተለይ ከ June በኋላ በጣም ትንሽ ለውጥ እያየ ነው። አሁን የአሜሪካ State Department ውጭ ጉዳይ ሚኒስቴር ጦርነቱ እንደጀመረ ለ6 ለ7 ወር አንድ ክፉ ቃል ስለ TPLF ተናግረው አያውቁም። አንድ ነገር ማይካድራ ብትል የፈለገ አገር ሲጨፈጭፉ የህወሀት የ TPLF ክፉ ነገር አይነሳም። ሁል ጊዜ ኢትዮጵያ እንዲያደረገች፣ የኤርትራ ጦር ገብቶ እንዲያደረገ ነው። አሁን ከዛ transition አድርገው በሁለቱም በኩል ጥፋት አለ ማለት ጀመሩ። በ TPLF ም በዚህም ጥፋት አለ ማለት ጀመሩ። ከዛ በፊት ደግሞ በጣም አግባብ ባልሆነ ምክንያት የኢትዮጵያ ሌሎችን የክልላዊ ለምሳሌ የአማራ ክልል መንግስት፣ የፋኖ፣ የአፋርን በጣም ይወቅሱ ነበር። አሁን እሱን ትተዋል። And finally አሁን at least የ TPLF ን even ይሄ rape የሚያደርጉትን፣ ሆስፒታል የሚያቃጥሉትን፣ የተባበሩት መንግስታት የእርዳታ ምግብ የሚሰርቁትን ለዘብ ባለም በትንሽ በለስላሳም ቢሆን መውቀስ እየጀመሩ ነው። ይሄ የሚያሳየው ወደ መሀል እየተጠጉ ነው ማለት ነው። አሁን እኛ ዓላማ ደግሞ ከመሀል ወደ እኛ ሙሉ ለሙሉ እንዲመጡ፣ TPLF ን ሙሉ ለሙሉ ትተው ወደ ኢትዮጵያ ሕዝብ መጥተው ከኢትዮጵያ ሕዝብ ጋር እንዲቆሙ፣ ከኢትዮጵያ መንግስት ጋር እንዲቆሙ፣ ከኢትዮጵያ መንግስት ጋር ቆሙ ማለት ከኢትዮጵያ ሕዝብ ጋር ቆሙ ማለት ነው። ምክንያቱም ሕዝብ የመረጠው መንግስት ነው። ስለዚህ ለዲሞክራሲ ቆሙ የተባለው መልእክት እየደረሳቸው ነው። ወደዛ እየሄዱ ነው። ምን ያህል እስከ መጨረሻ ይሄዳሉ የሚለውን እናያለን። ግን እሱን ነው ወደዛ ነው እየገፋናቸው ያለ ነው።
መልካም። በዚህ ሂደት ያው ሁሉም የነቃ ተሳትፎ እንዲኖረው ያስፈልጋልና ለዛም እናንተ የምታደርጉት እንቅስቃሴ ያለበትን ሁኔታ እንደዚሁም ስራችሁን ለመግለጽ ነው ነብዩ ያገኘው። ወደፊትም እንገናኛለን። እናመሰግናለን። ለአሁኑ
Thank you ሰሌ፣ በጣም አመሰግናለሁ። ለአድማጮች ደግሞ በተቻለ መጠን ሁላችሁም ወደ ትዊተር ግቡ፣ account ክፈቱ። ትልቅ የ social media ጦርነት ያለው ትዊተር ላይ ነው፣ ፌስቡክ አይደለም።
መልካም፣ እናመሰግናለን። ያው መልእክትህም ተላልፏል። ያው በመጨረሻ ሰዓት ሊቆራረጥ ነበረ። መልካሙን እንመኝልሃለን። አድማጮቻችን መሰንበቻችን ይመለሳል። ዘሩባቤልን እንጋብዛችሁና እናገኛችኋለን። No More ብለዋል በሙዚቃው። ስለዚህ እሱን እናድምጥ።